ዛሬ ከቆምንበት እንቀጥላለን። ሐዋርያት ሥራ ዛሬ ምዕራፍ 3 እንገባለን እና ምዕራፍ 2 መጨረሻውን አነብና ዛሬ ምዕራፍ 3ን በሙሉ ለመዳሰስ ነው የምሞክረው የምናጠናው። ሐዋርያት ሥራ ምዕራፍ 3፣ ሐዋርያት ሥራ ምዕራፍ 2ን ባነበው ደስ ይለኛል። መጨረሻው ላይ በተለይ ቁጥር 42 ጀምሮ፣ በሐዋርያትም ትምህርት እና በኅብረት እንጀራንም በመቁረስ በጸሎት ይተጉ ነበር። ከ40 ልጀምር፣ ምዕራፍ 2 ቁጥር 40። በብዙ ሌላ ቃልም መከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ ነኝ። ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርት በኅብረት እንጀራንም በመቁረስ በጸሎትም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውንም ጥሪታቸውንም እየሸጡ ማንኛውም እንደሚያስፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራን እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። በተለይ ቁጥር 47 ነው የፈለግኩት። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። በሕዝብ ፊት አይደለም፣ በሕዝብ ሁሉ ፊት ሞገስ ነበራቸው። ይሄ ሞገስ ምን ማለት ነው አልኩ። በእውነት ሞገስ ታውቃላችሁ፣ በዲግሪ፣ በሀብት፣ በዘር፣ በምንም የሚመጣ አይደለም። እና ይሄ ሞገስ በልምምድም አይገኝም፣ ከሰውም በእድሜም የሚገኝ አይደለም። እና ሞገስን የሚሰጥ ማን ነው? እስኪ እግዚአብሔር ነው በሉ። ያ ሞገስን ለማግኘት ግን ሰው ብዙ ሲጥራ ያለው የሞገስ ምንጭ ሞገስንም የሚሰጥ እግዚአብሔር ነው። ሞገስ ምንድን ነው? በእውነት የአማርኛው ቃል ትንሽ መብራራት ግድ አለበት። ምናልባት መከናወን ይሆን? ሞገስ ምንድን ነው? በሰው ልብ ውስጥ መንገስ፣ አእምሮን መማረክ ይሆን ሞገስ? ተቀባይነት ማግኘት ሊሆን ይችላል። ተደማጭነት ማግኘት ሊሆን ይችላል። የእግዚአብሔር አጀንዳ ያለበት ሰው ስለሆነ ቅዱስ ፍርሃት በአካባቢው ላይ ማንገስ ሊሆን ይችላል። እና አብርሃምም በእግዚአብሔር ፊት ሞገስ አገኘ ይላችኋል። እና ማርያምንም ገብርኤል በእግዚአብሔር ፊት ሞገስ አግኝተሻል ይላታል። ስለዚህ የተቀባይነትና የስኬት ምንጭን የሚገልጥ ነው። ቅድም እንዳነበብኩት ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የቀደመችው ቤተ ክርስቲያን ጴጥሮስ የተናገረውን፣ በኢዩኤል የተተነበየውን፣ መንፈስ ቅዱስ ያርፍባችኋል እና ወንድና ሴት ልጆች ትንቢትን ይናገራሉ፣ ሕልምን ያልማሉ የተባለውን ቃል ጴጥሮስ ሲናገር ቃሉን የተቀበሉ ሰዎች ይላችኋል። እና የቀደመችው ቤተ ክርስቲያን ቃሉን ይቀበላሉ ማለት ነው። እሱ ብቻ አይደለም፣ በሐዋርያት ትምህርትም ይተጋሉ። ቃሉን ማመን ሌላ ነው። ደቀ መዝሙር ለመሆን ቅዱስ ቃሉን በማሰላሰል ማጥናት ሌላ ነው። እና የቀደመዋ ቤተ ክርስቲያን እንደነ አጵሎስ የቃሉ ፍቺ ይሄውንን እያሉ ያጠኑ ነበር። እንዲያውም አዲስ ኪዳን መልእክቶችም የተጻፉት ቅዱስ ቃሉን በተለይ የብሉይ ኪዳናትን የሚመረምሩ ስለሆነ ነው። በዛ ብቻ አይደለም፣ እንጀራንም በመቁረስ ይተጉ ነበር። ምን ማለት ነው? በቅዱስ ቁርባን አይደክሙም። የጌታ ስጋና ደም ለመቀበል ተዘጋጅተው ራሳቸውን እየመረመሩ ዕለት ዕለት ስጋ ደሙን ይወስዳሉ። ይሄ የአምላካችን ትእዛዝ ነበር። ታውቃላችሁ፣ የቀደመችው ቤተ ክርስቲያን ተደማጭነት የነበራት በጸሎት ይተጋሉ፣ በቅዱስ ቁርባን ይተጋሉ፣ በትምህርት ይተጋሉ፣ ቃሉን በመቀበል ይተጋሉ፣ even ያላቸውን በማካፈል ይተጋሉ። እነ በርናባስ ያላቸውን ሁሉ ሸጠው በአንድ ላይ በማድረግ ለጎደለው ይሰጡ ነበር። ሁሉም አንድ ልብ ነበራቸው እና አስገራሚ ነች የመጀመሪያዋ church። ነገር ግን የአሁኗ ቤተ ክርስቲያን እንደ ቀደመችው ቤተ ክርስቲያን አሁን ያልኳችሁ እኮ ናሙናው አላት። ህብረት አለን፣ በቅዱስ ቁርባን እንተጋለን፣ ቃሉን ተቀብለናል እና ቅዱስ ቁርባን ስጋ ደሙን እንቀበላለን፣ በትምህርት እንተጋለን እናንተ እንደምንተጋው። ነገር ግን የእግዚአብሔር ሞገስ በሐዋርያቱ ላይ እንደነበረው አለ ወይ ስትሉ ትንሽ ጥርጣሬ አለኝ።
እና ያ ሞገስ በነ ጳውሎስ ላይ በነ ጴጥሮስ ላይ ያደረው ሞገስ ሙሉ ለሙሉ የእግዚአብሔር ሞገስ ሲገለጥባቸው ምን እንደሚሆን በኋላ እናጠናለን። እና በከፊል የእግዚአብሔር ሞገስ ቢኖረብንም ሐዋርያቱ ላይ እንደነበረው በሰው ሁሉ ዘንድ ቤተ ክርስቲያን ሞገስ አላት ወይ? እኔ ሞገስ አለኝ ወይ? እንደ ሐዋርያቱ ምንድን ነው የጎደለኝ? ሐዋርያቱ የሚያደርጉትን በትምህርት፣ በቅዱስ ቁርባን፣ ቃሉን በማመን፣ በማካፈል እየተጋው በሰው ሁሉ ፊት ሞገስ ለምን ቤተ ክርስቲያን አይኖራት? ዛሬ ሁለት መሰረታዊ ነገር ነው ላካፍላችሁ የምፈልገው። ይህንን ሐዋርያት ሥራ ምዕራፍ 3 ላይ እናገኘዋለን። እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ፣ ከመቼውም ጊዜ በላይ ያንተ ሞገስ የሚያስፈልገን ጊዜ አሁን ነው። እግዚአብሔርም ቀብቶኛል የተወደደችውን የጌታን ዓመት እሰብክ ዘንድ፣ ለታሰሩ መፈታትን፣ ለተጠቁ ነፃነትን፣ በሞት ጥላ ላሉ ሁሉ አርነት ይወጡ ዘንድ እግዚአብሔር ቀብቶኛል እንደተባለ በእግዚአብሔር ሞገስ በምድሪቱ ላይ ስትመላለስ አጋንንት ይወጡ ነበር። እነሆ ሁሉን ደህና እያደረግክ እያስተማርክም የእግዚአብሔርን ሐሳብ ታገለግል ነበር። እነሆ አንተም ካረክ በኋላ መንፈስ ቅዱስን ስትልክላቸው ሐዋርያቱም እንደዚሁ ሞገስ አረፈባቸው። በሰው ብቻ ሳይሆን በሰው ሁሉ ሞገስ ነበራቸው። ጌታ ሆይ፣ እነሆ ፈሪሃ እግዚአብሔር ምድሪቷ ላይ እስኪያርፍ፣ ማንም በክፉ ሊናገራቸው እስከማይደፍር የጽድቅ ተጽዕኗቸው ታላቅ ነበር። ጌታ ሆይ፣ ዛሬ ሞገስህ የሚያርፍበት ሰው እንሆን ዘንድ ጥበብና እውቀትን እንድትሞላን በኢየሱስ ስም እንለምንሃለን። ክብር ለአንተ፣ በረከቱ ለሕዝብ ሁሉ ይሁን። ሐዋርያት ሥራ ምዕራፍ 3ን በኢየሱስ ስም አነባለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀመጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስ ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝብ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባል አብረው ወደ እነርሱ ሮጡ። ዛሬ ከዚህ ክፍል ነው አንዱን ሐሳብ የምወስደው። ጊዜ ካለኝ ክፍል ሁለትን እንቀጥላለን። ታውቃላችሁ ይሄ ሰው ከ40 ዓመት በላይ ሽባ ነው እና physically challenged የሚባል እኮ ነው እና የሚንፏቀቅ ነው። እንዲያውም ተሸክማችሁ ካልወሰዳችሁት መንቀሳቀስ የማይችል ሰው ነው። 40 ዓመት ሙሉ ሽባነት አንድ ነው፣ ድህነት ሌላ ነው። አየህ፣ እግሩ ሽባ ነው፣ ጥገኛ ነው ሰው። ሁለት ገንዘብ የለውም፣ በመቅደስ ደጅ የሚቀመጥ ነው። ስለዚህ የገንዘብ ማጣት ብቻ አይደለም፣ psychologically እንዴት እንደተጎዳዩ ቀና ብለህ እየኝ የምትለው አይናፋር ነው ማለት ነው። ሰውን እንኳ ቀና ብሎ ማየት የሚችል አቅም የለውም። ለምን? ድህነት፣ በሽታ፣ በማህበረሰቡ መገለል ለ40 ዓመት በጣም ከባድ ነው። በእውነት ስሰብክ ነው የሚቀለው። እና ጴጥሮስ ቢያንስ በእድሜው ሁሉ አይቶታል። ለምን? አይሁድ በመቅደስ 3 ሰዓት እኮ ይሄዳሉ። ሶስት ጊዜ 3 ሰዓት ይሄዳሉ፣ 6 ሰዓት፣ 9 ሰዓት ይሄዳሉ። ሁሌ ከደጅ አይጠፋም። እና ጴጥሮስ አንድም ቀን ቆሞ አይቶት አያውቅም። ታውቃላችሁ። እና ይሄ ሰው በጣም ልቡ የተጎዳ ነው። እና አንድ ቀን መንፈስ ቅዱስ ከተሞሉ በኋላ ጴጥሮስ ይሄንን ሽባ ሰው እንደ ትላንት ሊያየው አልቻለም። አየህ፣ መንፈስ ቅዱስ ሲገባብህ እግዚአብሔር እንደሚያይ አመለካከት ይቀየራል ማለት ነው። የጴጥሮስ አመለካከት ምን ተቀየረ? እና በእግዚአብሔር ሞገስ እንዲጠግቡ አንዱ የሞገስ መተላለፊያ እንዲሆን ሐዋርያቱ ከኢየሱስ የቀዱት ሚስጥር አለ። እና አንደኛው ሚስጥር ለሰው በቅንነት መኖር። በእውነት ብዙ ጊዜ ያካፈልኩት ነው። አሁንም የማይሰለቸኝ ርዕስ ነው። እግዚአብሔር ሞገስን ሁሉ የሚያጠግበው ማንን ነው? ስነ መለኮት ዲግሪ የያዘውን አይደለም።
ሙታንን የሚያስነሳ ተአምራት የሚያደርገውን፣ እንደ እግዚአብሔር እውቀት ሁሉ ያለውን፣ ሚስጥርን ሁሉ የሚያውቅ፣ ተራራን የሚያፈልሰውን አይደለም። ጸጋ ስጦታ ለቤተ ክርስቲያን ጥቅም ቢሰጥም ሞገስ የሚሰጠው አንድ መመዘኛ አለ እና ለሰው በቅንነት የሚኖር፣ ሰውን እግዚአብሔር እንደሚያይ የሚያይ፣ ለሰው ክብር የሚሰጥ ሰው እሱ ነው ሞገስ ያለው። ይገርማችኋል። ስለ ጴጥሮስ ቆመለት። ማን ቆመለት? አእማድ የሆነ ሐዋርያ ለ40 ዓመት ሽባ ለእኔ ቢጤ ድሃ ቆመ። ሰው ተኮር መሆኑን ይሁ ጴጥሮስ እኮ በአዳራሽ የምትጋፉት ሰው ነው። በሄሊኮፕተር እንዳሁኑ ከሆነ ከስታዲዮም ወደ ስታዲዮም የሚዞር ሰው እኮ ነው። ለአንድ ድሃ ሰው ለመቆም ጊዜ ማንነቱም የማይፈቅድ ሰው እኮ ነው። በክርስቶስ ግን በደንብ የተቀረጸ፣ በክርስቶስ መሪ ጌታ የሆነ፣ ምስለኔ የሆነ፣ አምባሳደር የሆነ ሰው። የክርስቶስን ማንነት በጴጥሮስ ውስጥ ታያላችሁ። ልክ መንፈስ ቅዱስ ሲሞላ አመለካከቱን ነው እንደ ኢየሱስ የቀየረው። የጴጥሮስ አመለካከት ምንድን ነው? ለሰው በቅንነት መኖር። ኦ የሰው ዋጋ ከባድ ነው እና ትኩር ብለው አየው ይላል። አየ መቆሙ አይደለም፣ ትኩር ብሎ አየው። ወደ እኔ ተመልከት አለው፣ ወደ እኛ ተመልከት አለው። እና ሲመለከት እጁን ያዘው ይላል። የጴጥሮስ እጅ የሽባውን እጅ ያዘው። እንዲያውም ሉቃስ ሲጽፍልን እርሱም ጴጥሮስና ዮሐንስን ይዞ ሳለ በቤተ መቅደስም ከተፈወሰ በኋላ መራመድ ስለማይችል ለ40 ዓመት አረማመድን ሊያስተምረው ይመስለኛል። ለረጅም ጊዜ እጁን ይዞት ነበር ጴጥሮስ። እኔ ፈውሱ አይደለም የሚያስደንቀኝ፣ ጴጥሮስ ለድሆች ይልቁንም ማህበረሰቡ ላገለለው ያለው ልብ ይገርመኛል። አየህ፣ ይሄ ከክርስቶስ ካልሆነ በቀር የምትቀዱት አይደለም። በተለይ በስልጣን ስትጨምሩ ታዋቂነትና ሀብት ሲመጣ ባለጠጋ ሰው ድሃን የፈጠረ ይመስለዋል ይላል። ታውቃላችሁ፣ በቀላሉ ሰውን በሰውነቱ ሳይሆን በዘርና በሀብቱ መለካት ይጀምራል። ያ ሰው ሊፈራ ይችላል፣ በሰው ሁሉ ግን ሊወደድ አይችልም። እንዲህ ያለ ሰው ሰው ሁሉ ሞገስ፣ በሰው ሁሉ ልብ ሞገስ የምታገኘው ሰውን በሰውነቱ ያየህለት ነው። እና ይሄንን ሞገስ ለማግኘት የተጣጣሩ ብዙ አሉ። አንዱ ወንድማችን ሄሮድስ ነው። ለ47 ዓመት የእግዚአብሔርን ቤተ መቅደስ በዕንቁና በፈርጥ አሸበረቀው። ሰለሞን ከሰራው በላይ አጦዘው በወርቅና በዕንቁ። ይገርማችኋል። ነገር ግን አይሁድን ወዶ እግዚአብሔርን ወዶ ሳይሆን ሞገስ ለማግኘት ብሎ ነው። ሞገስን የሚሰጥ እኮ እግዚአብሔር ነው። ሄሮድስ ገዳይ ነው። ሄሮድስ ሕፃናትን ይገላል፣ መጥምቁ ዮሐንስን ገሏል፣ ያዕቆብን ገሏል። በሰው ዘንድ ልብ ለመንገስ ግን የማይፈነቅለው ድንጋይ የለም። ሚስጥሩን ኮዱን አላወቀውም። እግዚአብሔር ሞገስ የሚሰጠው ሰውን በሰውነቱ ለሚወድ ነው። ጴጥሮስ ቆመለት። በመጽሐፍ ቅዱስ ብዙ ኃያላን አሉ፣ ይሄ ሚስጥር ያልገባቸው ታውቃላችሁ። ሰው እንደ ሰው የክብር እንግዳ ማን ነው? በስድስተኛው ቀን እኮ ነው የፈጠረው። ይሄን የክብር እንግዳ ከመፍጠሩ በፊት ሰማይና ምድር የፈጠረው ለሰው ነው። ይገርማችኋል። አየሩን አስተካክሎ ውሃ በለው አሳ በለው እንስሶች ሁሉ አታክልቶች ሁሉ የተፈጠሩት ለማን ነው? ለሰው ልጅ ነው። እግዚአብሔር እንደ አንድ ንጉሥ ነው የተቀበለው እኮ የሰውን ልጅ። ስለ መብዛቱ አይደለም፣ ሰው በመሆኑ ብቻ የሰው ልጅ እጅግ ክብር አለው ከምትገምቱት በላይ። ኢየሱስ የሞተው ለማን ነው? ለሰው ነው። መንፈስ ቅዱስ የወረደው ለማን ነው? ለሰው ነው። ቅዱሳት መጽሐፍት የተጻፉት ለማን ነው? ለሰው ነው። እና ያለውና የሌለው ጠቅላላ እግዚአብሔር የፈጠረው ለሰው ልጅ ነው። እንዴት ወደደው! እኔ ይገርመኛል። ከመላእክት በጥቂት አሳነስከው ይላል። አሁን ሰውን እኛ እንደምናየው አይደለም እግዚአብሔር የሚያየው። እና በጴጥሮስ ላይ መንፈስ ቅዱስ ሲያርፍ በልዩ ልዩ ልሳናት ተናገሩ። እንዳልኳችሁ የጥበብ ቃል፣ የእውቀት ቃል፣ የእምነት ቃል፣ ኃይል የመግለጥ ብዙ ጸጋዎች ተገለጠላቸው። እሱ ግን ሚዛን የሚደፋ አይደለም። ለምን? ከእግዚአብሔር እንጂ ከነሱ ማንነት አይደለም የተሰጣቸው። ሰማያትን የሚያስከፍት ሞገስን የሚያስለቅቀው ነገር ሰውን በሰውነቱ እንደ እግዚአብሔር ያየህለት ነው። ኦ ጴጥሮስ ለድሃው ቆመለት። ለማንም የሚቆም ነው ጴጥሮስ። ማህበረሰቡ ላገለለው ለ40 ዓመት ሽባ ከቆመ ለሁሉ ይቆማል። ያን ሽባ ከጨበጠ ሁሉን ይጨብጣል። ያን ሽባ ከረዳ ሁሉን ይረዳል ጴጥሮስ። እና ይህንን ከክርስቶስ ጋር ውሎ ስላደረ ያገኘው ይመስለኛል። በእውነት ትዝ ይላችኋል፣ ስላሴዎች ምናልባት ከሶስቱ አንዱ መልአክ ነው፣ ወይስ ከሶስቱ አንዱ ከስላሴዎች አንዱ ነው? እርግጠኛ ባልሆንም ግን የሰማይ አካላት አብርሃምን ፈትነውታል። ትዝ ይላችኋል። እስቲ ወደ ምድር እንውረድ። ለአዳም ልጆች ሁሉ ወዳጄ የምለውን ሞገስን የምሰጠው ማ መሆኑን ምሳሌ ላሳይ ተብሎ የተመረጠው አብርሃም ነው። ትዝ ይላችኋል። በመምሬ አድባር ዛፍ ተቀምጦ ቀና ሲል ሶስት ሰዎች አየ። ክንፍ የላቸውም፣ ነጎድጓድ መብረቅ አላገዛቸውም፣ bodyguard የላቸውም። በአብርሃም ዘመን የነበረውን ልብስ ለብሰው ሶስት ሰዎች እልፍ አሉ። የሰማይ እኮ አካላት ናቸው ታውቃላችሁ። ለሰው ልጆች ያለው ክብር በስውር ድንገት ሲፈተን ነው። ጴጥሮስና ዮሐንስ እኮ ለጸሎት ነው የሄዱት እንጂ ሽባው ሰው እዚህ ጋር አለ፣ በኢየሱስ ስም ተነስ ስትለው ቁርጭምጭሚቱ ይጸናል የሚል መገለጥ የላቸውም። ድንገት ሲያልፉ በሽባው ተፈተኑ። A+ እንዳመጡ ታያላችሁ። እና የሰማይ አካላት በአብርሃም ደጅ ድንገት አለፉ። አብርሃም ቆመ ይላል። የ100 ዓመት ሽማግሌ ቆመ፣ በአይነ ህሊና የው። አብርሃምም ሮጠ ሰገደላቸው። የሚገርም ነው በእውነት። ብዙ ጊዜ የተናገርኩት ሁሌ የሚገርመኝ ነው የአብርሃም ሕይወት። ምን ፈልገ ነው የምትሰግደው? ምንድን ነው ያሯሯጠ? እኔ ከወዴት እንደመጣችሁ ወዴት እንደምትሄዱ አላቅም። ዘራችሁን አላቅ፣ ሀብታችሁን አላቅ፣ እውቀታችሁን አላቅ። አንድ ነገር አውቃለሁ፣ ሰው መሆናችሁን አውቃለሁ። እና ምን ፈልገ ነው? ትንሽ ውሃ ለእግራችሁ፣ ቁራሽ እንጀራ ለሆዳችሁ። እሺ ብለውት በአድባር ዛፍ ተቀመጡ ይላል። አየህ፣ ሰውየው ሳሎን ቤት ባይኖረውም ልቡ ግን የሰማይ ደጅ ነው። አብርሃም ራሱ አየህ፣ ከቤቱ ትልቅነት ከሀብቱ ብዛት እኮ አይደለም፣ ልቡ ነው ለሰው ልጆች ያለው ማንነት። አብርሃም ታላቅ ፓትርያርክ እኮ ነው። በእምነት ብዙ ነገር ነቅንቋል። ልጄን እንኳ ብገለው ከሞት ያስነሳዋል የሚል እምነት አለው። ስላሴዎች ወርደው ግን እንደ ጓደኛ ያወሩት ምክንያቱን ላጎላላችሁ ብዬ ነው። እና ሮጦ ገባ። የተሰለቀ ዱቄት ለሳራ፣ የሰባውን ጥጃ ሰጠው ለባሪያው። እርጎ ወተት፣ የተሰለቀ ዱቄት፣ የሰባ ጥጃ አምጥቶ ለእንግዶቹ አቀረበላቸው። ሲበሉ ቆሞ ነበር። የጎደለውን ለመጨመር እኮ ነው። ውለታ ላማኖር አይደል፣ በእውነት ውለታም ስላደረጉለት አይደለም። በፍጹም ያለ ዛሬ እኮ አላያቸውም። እነዚህ የሰማይ አካላት ሲበሉ ስለ አብርሃም ምን አውርተው ይሆን እላለሁ። አልተጻፈ፣ መገመት ትችላላችሁ። ምን ነው አብርሃም ሰው ሁሉ እንዳንተ በሆነ የሚሉ ይመስለኛል። ውሃ ብሎ እርጎ፣ ቂጣ ብሎ ጥጃ ስጋ፣ ምርጡን እኮ ነው። ምን አይነት ልብ ነው! አብርሃም አያውቅም እነማን እንደሚያስተናግድ። አንዳንዶች መላእክትን አስተናገዱ፣ እንግዳን ለመቀበል አትታክቱ ተብሎ የተጠቀሰለት ሰው ሆነ እና ሊሸኛቸው ሲመጣ ከስላሴዎች አንዱ አብርሃም ወዳጅ አለው። አብርሃም ወዳጄ፣ ስሜን ታውቃለህ እንዴ? ወይ ስሜን አብርሃም የሰዶም ገሞራ ኃጢአት ሪፖርት ወደ እኔ መጣ። ከመደምሰሷ በፊት check ላደርግ እየወረድኩ ነው። አምላክ ነህ እንዴ? አብርሃም አምላክ ነኝ። እንዴት ሰው መስለህ ተገለጥክ? ጌታ ሆይ ክንፍ ላለውማ ሽር ጉድ የሚለው ሁሉም ነው። Brother ይኸውልህ ተራ መንገደኛ መስዬ ለሰው ልጆች ያለህ ቅንነት ለመፈተሽ መጣሁ። በእውነት አብርሃም ወዳጄ ብያለሁ። በህልም አይደለም በትንቢት አይደለም ማወራ፣ አፍ ለአፍ በድንኳን ቆሜ አወራሃለሁ። ምኔ ተመቸ? ለሰው ልጆች ያለህ ልብ ነው። ይኸውልህ የመጨረሻ ቃየል ወንድም አቤል ወዴት ነው? የወንድሜ ጠባቂ ነኝን? አለቀ ደቀቀ። ይገርማል። አዳምን ካንተ የተነሳ እሾህ ከአሜከላ ታብቅልብህ ነበር ያልኩት፣ እርጉም ሁን ውጣ አለው። የእግዚአብሔር ቁጣ ነደደ። ለምን ነደደ? የወንድሜ ጠባቂ ነኝ ወይ? ቃሉ እግዚአብሔር ሊሰማው አይፈልግም ነዋ። በምድር የምትኖረው እኮ ወንድምህን እህትህን ለመጠበቅ ነው። ካልሆነማ በሰማይ መኖር ይሻላል እኮ። ወደ ጌታ መሄድ ይሻለኛል፣ ከሁሉ ምበልጥ ነው። በምድር መኖርም ይሻለኛል። በምድር ብኖር ለእናንተ እጅግ ስለማስፈልግ ነው። ጳውሎስ ለምንድን ነው በምድር የምትኖረው ብትሉት ለሰው ልጆች እጅግ ስለማስፈልግ ነው። ጌታ እኮ እናንተ የዓለም ብርሃንና ጨው ናችሁ አለ። ብርሃን ኢየሱስ ሲናገር እንደዚያ አምፖል ናችሁ አላለም። በኢየሱስ ዘመን ብርሃን ማለት ሻማ ናችሁ ማለት ነው። ብትፈልግ ጧፍ ታደርገዋለህ፣ እየቀለጥክ ሌላውን ታበራለህ ነው። በቃ ጨው ነህ ማለት እየተፈጨ እየሟሟህ ሌላውን ታጣፍጣለህ ነው። በቃ ካላጣፈጥክና ካላበራህ መሄድ ይሻልሃል። በምድር ስትኖር በአንተ መኖር እንባው የሚታበስ ከአንድ ሰው ከሌለ፣ በአንተ መኖር ወደ እግዚአብሔር የሚጠጋ አንድ ሰው ከሌለ በከንቱ ኖርክ። ለመብላት ነው፣ ለመጠጣት ነው። እሱ የዓለማውያን መንገድ ነው። በእውነት የቤተ ክርስቲያን በምድር ላይ የመኖሯ ፋይዳው ምንድን ነው? ለሰው ልጆች ጥቅም የኖረች ለት ነው። እኔ አንድ church አውቃለሁ በእውነት፣ እና ወደ አለቆች ጋር ሄደው መሬት ስጡን ነው፣ ማስፋፊያ ስጡን አሉ። መሬት በእርግጥ አላቸው። ማስፋፊያ ስጡን። አዎ። ለምንድን ነው የምንሰጣችሁ? ከጎናችን ባዶ መሬት ስላለ ነው። አይ አለቆቹ ባዶ መሬት ስላለ አይሰጥህም። የሚሰጥህ እኛው ሰላይ እንልካለን። ይሄን ያህል ዓመት በቤተ ክርስቲያን ነኝ ብለህ በተከልከው ማህበረሰብ ውስጥ የጽድቅ ተጽዕኖ አምጥተህ አልመጣ እንደሆነ check እናደርጋለን። ዝም ብሎ መስቀል ማንጠልጠል አይደለም brother፣ check ትደረጋለህ ብለው ሰላይ ላኩ እና የድሃን ቤት እያቆረቆሩ እቺ ቤተ ክርስቲያን ብዙ ዓመቷ ነው፣ ምን አድርጋለህ ታውቃለች? አይ ዱቄት ሳታኛለች፣ ልጄን በነጻ አስተምራለች፣ የሕክምናማ ረድታኛለች የሚለው በዛ አለ እውነተኛ ሰው ሲነግረኝ። እና ድሆች የተጠቀሙ የተባረኩ ሰዎች ስላሉ በነፃ ለዛች መሬት ማስፋፊያ የተሰጣቸው ይግርማቸው። ድንቅ መስፈርት ነው በእውነት። እንደ ሐዋርያቱ እንደነ ጴጥሮስ በሕይወት በመኖሬ የቆምኩለት፣ የያዝኩት፣ የማለድኩት፣ አንገቱን ቀና ያረኩት ሰው አለ ወይ? እግዚአብሔር ሞገስን የሚሰጠው ሰውን ለሰው በቅንነት ስንኖር፣ ሰውን እንደ እግዚአብሔር ማየት ስንጀምር ነው ማለት ነው። በሰው የምጠቀም ከሆነ አለቀልኝ። እድሜ ረጅም ይሆናል፣ ምናልባት ሊፈሩኝ ይችላሉ፣ ሞገስ ግን አይኖረኝም። አየህ፣ በሰዎች የሚጠቀሙ ስላሉ ነው። በድሆችም የሚጠቀሙ አሉ። ድሆችን የሚጠቅሙ ሰዎችን የሚጠቅሙ ሳይሆን በሰው የሚጠቀሙ አሉ። ኦ ይሄ እርግማን ነው፣ በእውነት ነው የምላችሁ። ውብና ድንቅ ተደርጎ የተፈጠረውን የሰው ልጅ መጠቀሚያ ማድረግ በጣም ከባድ ነው። እግዚአብሔር ያዝናል። እንደ ወፍ በረር እንደው ከብሉይ ጀምሮ ባያችሁ ሞገስን ያጠገባቸው ሰዎች ሁሉ እንዲህ ናቸው። አንዱ እህታችን ርብቃ ነች። ታውቃላችሁ፣ የአብርሃም መንፈስ አላት፣ የክርስቶስ መንፈስ አላት። ርብቃም እባክሽ አንቺ ሴት ውሃ ጠጭኝ አላት። ኦ ጌታዬ ሆይ፣ በጣም ብዙ ጊዜ እኮ ተናግሬዋለሁ በእውነት ግን ለመኖር የምመኛት እንደነ ቀነኒሳ ብዙ እጥፍ ድርብ የበለጠችን ሴት ነች። ጌታዬ ሆይ፣ ጌታዋ ነው። ጌታዋ እኮ አይደለም። አንተ ጠጣ፣ ለግመሎችም አጠጣለሁ። በጥድፊያ ታጠጣ ነበረ። ማጠጣት አንድ ነው፣ መጣደፍ ሌላ ነው። ምን አጣደፋት? ኮንትራት አልያዛትም። Principle ኡ እኔ እያለሁ አደለም ሰው እንስሳ አይጠማም። እች እኮ የሚያናግራት አብርሃም የጸለየባት፣ መላእክት ያጀባት፣ ኤሌዜር በስውር ከአምላክ ጋር የሚነጋገራት ሴት፣ ፓትርያርክ ልትወልድ እስራኤልን ልትፈጥር የክርስቶስ ግንድ ሐረግ የሆነች ርብቃ መመዘኛዋ ምንድን ነው? ድንግል ነች፣ ቆንጆ ነች። በሰማይ ሰማያት ግን record የተያዘላት ለሰው ልጆች በቅንነት የሚኖር ሰውን የሚወድ ልብ አላት። ታውቃላችሁ እግዚአብሔር ከሰው በላይ አጀንዳ የለውም። በእውነት ኢየሱስ የሞተው ብዙ ስለሆንን አይደለም። ብቻሽን ብትሆኚ በመስቀል ይሞታል። ክርስቶስ ለሰው ያለው ፍቅር የሚጻፍ የሚመዘንም አይደለም። ይሄ መንፈስ ሐዋርያቱ ነበረባቸው ማለት ነው። ብዙዎች ሳሙኤል እኔ ለናኩት የምታለቅሰው እስከ መቼ ነው ይለዋል። ኦ ሳሙኤል ከዳን እስከ ቤርሳቤ ሞገስ ነበረው። ከዳን እስከ ቤርሳቤ የሚያዞረው ምንድን ነው? የሰው ልጆችን ለማገዝ፣ ለማስተማር፣ ለማስታረቅ እኮ ነው የሚዞሩ። ይገርማችሁ። ሳሙኤልም ወደ ቤተልሔም ሄደ። የይሁዳ ቤተልሔም ሽማግሌዎች እየተንቀጠቀጡ መጡ። ምን አንቀጠቀጣቸው? ታንክ እኮ የለውም brother። ሰውየው ሞገስ የጠገበ ስለሆነ ቃሉ መሬት የማይወድቅ፣ ዝናብን የሚያዘንብ፣ ነጎድጓድን የሚጨምር ሰው ነው። ለምን እግዚአብሔር ጓደኛ ሆነው ተፈጥሮ ለምን ተገዙለት? በሞገስ ለምን አጠገበው? ሰዎች ሁሉ ከዳን እስከ ቤርሳቤ ሳሙኤልን እንዴት ወደዱት ብትሉ ሚስጥሩ አንድ ነው። በቅንነት የሰው ልጆችን የሚወድ ስለሆነ። ከእግዚአብሔር ሐሳብ ጋር የተገናኙ ሰዎች ሁሌ ብዙ ሞገስ ጸጋ ይሰጣቸዋል። በሰው የሚጠቀሙ በሰው ላይ ትዕቢትን የሚያሳዩ ግን የጊዜ ጉዳይ ነው። እንጀራ እንዲበሉ አይከለክላቸውም፣ ሞገሱን ይወስድባቸዋል። በእውነት የግፋ በለው ህይወት ነው የሚሆነው። እና በብሉይ ትዝ ይላችኋል፣ ዳዊትም ተራበ።
ናባልን እንጀራ ጠየቀው። ሽፍታ ከወዴት እንደሆነ የማትታወቃለሁ። ብልጥግና ያስታብያል። እግዚአብሔርም በ10ኛው ቀን ቀሰፈው ይላል። ሁለት ቃን ያስገድላልን? ከሱ ዘመን የነበረችው አቢጊያ ነዋት። ሚሊዮነር እኮ ነች አቢጊያ። ጌታዬ ሆይ ትለዋለች። እረኛ እኮ ነው ባሏ፣ ሽፍታ ይለዋል፣ እሷ ጌታዬ ትለዋለች። መነጽሯ እኮ ነው። እሱ ሽፍታ ሆኖ ነው የታየው። ተንከራታች ቤት የሌለው ሆኖ ነው የታየው። ትክክል ነው። አቢጊያ የታያት ልክ ነው። ተንከራታች ነው፣ ቤት የለውም፣ እንጀራ ለማኝ ነው። እሷ የታያት ግን የእግዚአብሔር ክቡር ሰው መሆኑ ነው። ይገርማችሁ። ጌታዬ ሆይ አንተን ስትልክ እኔ አላየሁም ነበር። በእውነት ባሌ ስንፍና አድሮበታል፣ ሚዛኑ ትክክል አይደለም። ተወው እባክህ፣ ያመጣሁትን እጅ መንሻ ትጠጣ ለተከታዮችም ትሰጣቸው ዘንድ እለምንሃለሁ። በፊት ሞገስ ላግኝ ጌታዬ ሆይ። የሚያስገርም እይታ እኮ ነው። የዳዊት ሚስት ሆና ቤተ መንግስት እንድትገባ ዳንኤል የተባለ ልጅ ወልዳ በክብር መዝገብ ላይ ታሪኳ የተጻፈው ለምንድን ነው? ብልጥግናው አይደለም። በእርግጥ አእምሯ የተባረከ ነው፣ ውብ ነች፣ ባለጠጋ ነች። ለሰው ላይ ያላት ግን ቅንነት ሚዛን ውስጥ የገባ ይመስለኛል። አሁን እኮ ወደ ሐዋርያቱ ልመጣላችሁ ነው፣ ወደ ጴጥሮስ። ጴጥሮስም ለ40 ዓመት ሽባ ቆመ። ቀና በላለው። አልሳቀቅም አንተን በማየቴ፣ አላፍርብህም አንተን በመጨበጤ፣ የበታችነት አይሰማኝም። ቆመለት። የሚያስገርም ነው። በዚህ መሃል ነው መንፈስ ቅዱስ በኃይል ተአምራት የገለጠው። አስገራሚ ነው። ቆመ፣ ዘለለ፣ ከነ ጴጥሮስ እኩል መቅደስ ገባ። ኦ መንፈስ ቅዱስ ያን ቤት ሞላው። ታውቃላችሁ፣ መንፈስ ቅዱስ ሞገስን የሚሰጠው ለማን ነው? ትዝ ትላችኋለች ሩት። እኔ የምልህ የአጫጆች አለቃ እቺ ሴት ማን ነች አለው ቦኤዝ። ቦኤዝ እኮ የከበረ ባለጠጋ ሰው ነው በእስራኤል ውስጥ። እቺማ ኑኃሚን ባልና ልጆቿ ስለሞቱ እሷን ለመጦር ከሞዓብ የመጣች ነች። ኧረ እባክህ አለው፣ በእውነት እልሃለሁ አገሯን ሁሉ ጥላ የመጣችው አሮጊቷን ለመጦር ነው። በአሮጊቷ ለመጠቀም አይደለም። ማራ በሉኝ መናጢ ድሃ ነኝ ብላለች። አገርና ቤቷን ትታ የመጣችው ይችን አሮጊት ለመጦር ነው። አገሯ እኮ ቋንቋውን ታውቃለች፣ ባህሉን ታውቃለች። የሚያገቧት ብዙ አማራጮች አሏት ወንዶች። የማታውቀው ባህልና ቋንቋ የመጣችው ለምንድን ነው? ለአንዲት አሮጊት ስትል ነው። Account የላትም፣ ርስትም የላትም። ኦ የቦኤዝ ልብ ተነካ። ሕያው እግዚአብሔርን እችን ሴት ማገባው ጠራልኝ አለው። ምኗ ማረከ ቦኤዝ? አንተ ሚሊዮነር ነህ። እቺ ቱታ ለብሳ ዝም ብላ ቃርሚያ የምትለቅም እኮ ሞዓባዊ ነች። ሎጥ ከልጆቹ የወለዳት ሰባት ትውልድ መቅደስ አይግቡ ከተባለች እኮ ነች። No፣ አንተ ያላየኸው ጉዳይ አለ። ቱታ ለብሳለች፣ ቤት የላትም፣ አገር የላትም። ነገር ግን ለዚች ሴት ያደረገችውን ትመለከታለህ። ተዝቆ የማያልቅ ሀብት እሱ ነው። ሰው ተኮር ነች ማለት ነው። እኔ አገባታለሁ አለ። ኢዮቤድን ወለደች፣ እሴይን ወለደች፣ ዳዊትን ወለደች። የክርስቶስ ቅድመ እናት ሆና ቁጭ አለች። የበረሃ ወይራ ብዙ እኮ እስራኤላዊ አለ። ከበረሃ ወይራ አምጥቶ ዋናው ወይራ ውስጥ ድራፍት አረጋት፣ ከተታት። በአዲስም በብሉይም ደምቃ ታበራለች። ሚስጥሩ ምንድን ነው? ሩት ታምራት አላረገችም። ምንም የዘመረችው መዝሙር የላትም። ከሁሉ የበለጠችው ጢሞቴዎስ ምን ይለዋል? እና ብዙ ሰው አውቃለሁ ጢሞቴዎስ፣ እንዳንተ ያለ ማንም የለኝም። መንፈሳዊ አባቴ ቁጥር አንድ ላይ ለምን አስቀመጥከኝ? እነ ሉቃስን ታውቃለህ አይደል እንዴ? ሐዋርያቱን እያንዳንዱን ታውቃለህ። ሮም ነገስታትን ታውቃለህ። እኔ ቁጥር አንድ ለምን ሆንኩ? መመዘኛህን አስተካክል ጢሞቴዎስ። እንዳንተ ያለ ማንም የለኝም ስል መመዘኛ የምን መሰለህ? ስለ ሰው ልጆች በቅንነት የሚጨነቅ እንዳንተ ያለ አላየሁም። መመዘኛዬ ስለ ሰው ልጆች ያለህ ቅንነት ነው። ያለህ ቴዎሎጂ እውቀት አይደለም፣ የግሪክና የሮማን እውቀት አይደለም። እና ስለ ሰው ያለህ እውቀት በእውነት ላለ ክርስቶስ ልብ እንዳለህ ገባኝ። አንደኛ ደረጃ ሰጥቻለሁ። ልጄ ብያለሁ፣ ጓደኛዬ ብያለሁ፣ ሚሽነሪ ብያለሁ። ከኔ አትለይ ልጄ ይለዋል። ለምን? ጢሞቴዎስ እኮ ፈሪ ተንቀጥቃጭ ነው። አባቱ እንዲያውም አሕዛብ ነው፣ ያልተገረዘ ነው። ጢሞቴዎስ ገና teenager እኮ ነው። በጳውሎስ ልብ ውስጥ እንዲደፋ ምክንያት የሆነው ስለ ሰው ልጆች ምልከታው እግዚአብሔር እንደሚያይ ሰውን ስለሚያይ ነው።
ወገኖች ሆይ ስለ ሰው ልጆች ቆርኔሌዎስም ለድሆች እጅግ ምጽዋት ያደርግ ነበር፣ ጸሎቱም ወደ ሰማይ አረገ ይላል። ኢየሱስን እኮ ገና አያውቅም፣ ግን በተፈጥሮ ራሱ መንፈስ ቅዱስ ሳያርፍበት ለሰው ልጆች እጅግ ምጽዋት ያደርጋል። አየህ፣ በገንዘቡ ብዛት በእነሱ ልብ ለመኖር ብሎ አይደለም። እስራኤሎችን እኮ ሮማዎችን ይጠላሉ ታውቃላችሁ። ለሚጠሉት ለእስራኤል ድሆች መቅደስ ይሰራል፣ ምጽዋት እጅግ ያደርግላቸዋል። ይሄ የሚያመለክታችሁ በቅንነት ሰውን ለመርዳት እንደፈለገ ነው። የመጀመሪያው አሕዛብ መንፈስ ቅዱስ ያረፈው ቆርኔሌዎስ ቤት ነው። በህልምና በራእይ ሳይሆን መላእክት ቤቱ ወርዶ ያነጋገረው የመጀመሪያው ሰው ቆርኔሌዎስ ነው። እና አስደናቂ ማዕረግ ነው ቆርኔሌዎስ ያገኘው። ከአሕዛቦች የመጀመሪያው ፍታ ሆነ ቆርኔሌዎስ። ለምን ተመረጠ? ብዙ መቶ አለቆች እኮ አሉ፣ ብዙ መቶ አለቆች አሉ። ቆርኔሌዎስ በሰማይ አምላክ ፊት ለሰው ልጆች ያለው ነገር አረገ እኮ ማለት ብዙ ትርጉም አለው። በእውነት ተሰሚነት፣ ተደማጭነት አለው። እና ኢትዮጵያ ውስጥ ጸሎታችን ታውቃላችሁ ብዙ ነው። ትምህርታችን እድሜያችንም ብዙ ነው። ወንጌል ከገባ ግን ለምንድን ነው ላለሁ አንዳንዴ ሰው ለሰው ያለው አመለካከት ብዙ ፈውስ ያስፈልገዋል። በእውነት ገና ወንጌል እንደገባልን አይደለም ስንገዳደል የሰው ዋጋ፣ ሰው ቋንቋ ሆነ፣ ሰው ድንበር ሆነ፣ ሰው ብሔር ሆነ። ሰው እኮ ከዛ በላይ የጦዘ ነው ወገን። የሰው ዋጋው ስንት ነው የሚል መጽሐፍ ጋሽ ፈራው ጽፈዋል። አመለካከቴን በሙሉ ቀየሩት። በእውነት ድንቅ መጽሐፍ። እና አየህ የባሪያ ፍንገላው ስታዩት፣ ጦርነቱ ስታዩት፣ በሰው ላይ የሚደርሰው ግፍ ስታዩት፣ አስገድዶ መድፈሩን ስታዩት ስለ ሰው እግዚአብሔር እንደሚያይ እይታችን ገና መፈወስ ያስፈልገዋልን ይመስለኛል። ኦ ጴጥሮስን የቀየረው ያ መንፈስ ቅዱስ ኢትዮጵያ ላይ ይውረድ። በእውነት የሰው ዋጋ ትልቅ። ስለዚህ ሐዋርያት ሥራ ስናጠና መንፈስ ቅዱስ ወርዶብኝ ልሳን እየተናገርኩ ስልክ ቁጥርሽ እያልኩ አይደለም ሳሎን ቤትሽ ገባው እያልኩ ተራራን ብንድ አጋንንትን ባወጣ አይደነቅም የሰማይ አምላክ። እሱን የሚያደርገው መንፈስ ቅዱስ ነው፣ እኔ አይደለሁም። ነገር ግን ወደ እኔ ስለመጡት ስለቆሰሉት ስለ ሰው ልጆች ያለኝ ልብ ነው የሚያየው። የሚገርማችሁ በጣም መመዘኛው እሱ ነው። አንድ መቶ አለቃ ብላቴናው ታሞ 10 ሽማግሌዎች ላከ። 10 ሽማግሌ ብዙ ነው። መቶ አለቃው ምን ሆኖ ነው? ባሪያው ስለታመመ ነው። የቤት ሰራተኛው ስለታመመ ሽማግሌ ላከ። ይገርማል። እኔ ወደዚህ ሰው ቤት መሄድ አለብኝ። ተነስቶ መሄድ ሲጀምር ባሪያው ታመመ ነው ያሉ፣ ብላቴናዬ በልልኝ፣ ስሙን አስተካክልልኝ። የቤት ሰራተኛውን እኮ ነው እንደሚለው። ኢየሱስም ተደነቀ ይላችኋል። በእስራኤል እንዲህ ያለ እምነት አላየሁም ብሎ ቁጥር አንድ አደረገው መቶ አለቃው። ኤርትራን የከፈለ የለም፣ ከሰማይ ዝናብ ያዘነበ የለም፣ አንበሳን የዘጋ የለም። ቁጥር አንድ ለምን አደረገው? በእስራኤል ውስጥ ከአብርሃም ጀምሮ ማለት ነው እንደዚህ ሰው ቁጥር አንድ እምነት ያለው አላየሁም። ባለህበት ቃል ተናገር ልጄ ይፈወሳል ስላለ ነው። ከሱ በላይ 100 እጥፍ እምነታቸው የገለጡ አሉ። የእምነቱ ምንጭ ለድሃ ከሚራራ ልብ ስለሆነ ነው። ለሰው ልጆች ያለውን ክብር ነው እኮ የማካፍላችሁ። አንዲት ጣቢታ የተባለች ዶርቃም ይሏታል፣ ብላቴና ነች፣ ሞተች። ሐናና ሰጲራን በ3 ሰዓት ልዩነት የቀበሩት። ጣቢታን አንቀብርም አሉ እስራኤሎች። በሞቀ ውሃ አጠቧት፣ ትነቃ እንደሆን አልነቃችም። ጠረጴዛ ላይ አስቀምጠው ወደ ኢዮጴ ሁለት ሰዎች ላኩ። በግድ ጴጥሮስን አምጡ ብለው ሁለት ሰዎች ላኩ። ጌታ ሆይ ለምንድን ነው ያስገደዱኝ? አይ ጣቢታ ሞታለች፣ ና እናስነሳለን። ጴጥሮስም ተከትሏቸው ሄደ። ሁሉን አስወጥቶ ተንበርክኮ ጸለየ። ጌታ ሆይ እኛ ሐዋርያቱ እያለን እቺ ብላቴና ብትነሳ ብትሞት ፋይዳ አለው እንዲህ አለው። ኦ ጴጥሮስ አልገባህም። የሐዋርያነት ማዕረግ ላይኖራት ይችላል፣ እጅግ አስፈላጊ ነችና አስነሳታለሁ። ሄዳችሁ ስታዩ መበለቶች ሁሉ ጣቢታ ያደረገችውና የሰራችውን ልብሶች ይዘው እያለቀሱ ይለምኑት ነበር። ከተማውን ነቀነቀችው። ለምን? ለድሆች በጎ በማድረግ እጅግ ተጽዕኖ አምጥታ ነበር። ሌላ ሐዋርያ ነች ማለት ነው። ከሞት ተነሳች፣ ብዙዎች አመኑ። እና ሴትዮዋን ሞትን አቋርጦ እንድትኖር ያደረጋት ለምንድን ነው? ለሰው ልጆች እጅግ ስላስፈለገች እንጂ ብትሞትም እኮ ከጌታ ጋር ነች።
ለሌሎች የሚኖሩ ሞቷ ብዙዎችን የሚጎዳ ማንነት ሆናት። የሞትን ታሪክ አቋርጠው አመጧት። እግዚአብሔርን ፈቀደ ማለት ነው ወገኖች ሆይ። እግዚአብሔር ሞገስን የሚሰጠው፣ መከናወንን የሚሰጠው፣ ስኬትን የሚሰጠው፣ ፈሪሃ እግዚአብሔር በላዩ ላይ የሚያስቀምጠው ማንን ነው? ለሰው ልጆች በቅንነት የሚኖር ሲሆን። ግድ ይለናል ወይ? በእውነት መሽቶ ሲነጋ የራሴ account፣ የራሴ ቢዝነስ፣ የራሴ ኑሮ፣ የራሴ ቤት፣ የራሴ ትምህርት ብቻ ነው። ስለ ሌሎች ስለ ሰው ልጆች ግድ ይለናል። አሁን መንፈስ ቅዱስ የሚመጣው ለእንደዚህ ላሉ ሰዎች ብዙ ባጀት ይለቃል። በእውነት ነው የምላችሁ። ተፈልጎ በባትሪ የሚገኙ እንዲህ ያሉ ናቸው። ሁሉ የራሳቸውን ይፈልጋሉ፣ የክርስቶስን አይደለም። እንዳንተ በቅንነት ለሰው የሚጨነቅ የለኝም። ተአምር እኮ ነው። ትዝ ይላችኋል አንድ ጌዲዮን የተባለ አንተ ብርቱና ኃያል ሰው እግዚአብሔር ከአንተ ጋር ነው አሉ። ጉድጓድ ውስጥ ስንዴ ሲያበራይ እኔ በሆን ምን እላለሁ? ሃሌሉያ አሜን ነው የምለው። ለምን መልአክ ተገለጠልኛ፣ እየሰማው ብርቱና ኃያል ተባልኳ። ጌዲዮን ግን ያለውን ይሁ no እንዲህ እንድትለኝ አልፈልግም። ለምንድን ነው መልአክ ተገልጦልህ እንዲህ ማለት የማትፈልገው? ህዝቤን ተመልከት። የእኔ መገለጥ አለመገለጥ አይደለም፣ ብርቱና ኃያል መባል አይደለም። ሁሌ ሸክሜ ህዝቤን ተመልከት። ከእስራኤል ከፈርዖን አወጣ እግዚአብሔር የሚለው ታሪክ የት ነው? ጠላት ህዝቤን እየቀጠቀጠ ለእኔ ብቻ መገለጥ ምን ይጠቅመኛል? የህዝቤ ነገር አሳስቦኛል አሉ። በጣም ጥሩ። እግዚአብሔር እኮ የተገለጠልህ ይህን ልብ ስላየ ነው። በቃ አሁን ውጣ፣ ስለ ህዝቤ ያለን ሸክም አይቻለሁና ጠቅላላ አሳልፌ ሰጥቻለሁ ጠላትን አሉ። ጌዲዮንም በማሰሮ እያደረገ በትንሽ ነገር እግዚአብሔር ብዙ ክብሩን የገለጠበት ሰው ሆነ። ስለ ሰው ልጆች ጳውሎስ ወደ አራቴ ገንዘብ ልከውለታል። ፊሊፒያንስ ታውቃለህ። አራተኛ አንድ ሰውን የላኩለት አፍሮዲጦ ይመስለኛል። እና ጳውሎስ ወዳለበት ገንዘብ ብቻ ሳይሆን ሰውም ሄዶ ያለበትን ሰልሎ ይምጣልን አለች ቤተክርስቲያን። ሁሉ እጁን ማንሳት አልፈለገም። ለምን? ጳውሎስ ያለበት ጋር ከሄድክ ቢጫ ወባ አለች። ያቺ ቢጫ ወባ ከነደፈች አለቀልህ። በዘመኑ ከባድ ቢጫ ወባ ነች። ይህ አፍሮዲጦ እጁን አወጣ። ገንዘቡን ስጡኝ፣ ብሞት እሞታለሁ፣ ካልሞትኩም አደርሳለሁ ብሎ ሄደ። ጸልየው ጌታ ሆይ አደራህን ብለው ላኩት። ታውቃለችን የቢጫ ወባ ያለችን ወረዳ ልክ ሊያልፋት ሲል ነደፈችው። ለጳውሎስ ገንዘቡን ከሰጠ በኋላ ወደቀ። ጳውሎስ ቢጸልይ ቢጸልይ እግሩ እየቀዘቀዘ መጣ እና ደብዳቤ ላከላቸው። ፊሊፒያንስ የምትወዱት አፍሮዲጦ ሊሞት ነውና ጸሎቱን አቀጣጥሉ አለ። ቀን ከሌት ሲጸልዩ አፍሮዲጦ ነቃ። እኔ የምልህ ጳውሎስ ልሞት ትንሽ ሲቀረኝ እንዴት ዳንኩ አሉ። ለእኔ ጸልዬልህ ነበር። በጣም አስፈላጊ ሰራተኛ የወንጌል ማህበርተኛ ስለሆንክ ለቤተ ክርስቲያን ነገርኩ። ቤተ ክርስቲያንም አጥብቀው ሲጸልዩ ዳንክ አለው ጳውሎስ። ምን እንዳለ ታውቃላችሁ? አፍሮዲጦ ጳውሎስ አዝኜብሃለሁ አሉ። ለምንድን ነው ያዘንክብኝ? መታመሜን ነግረህ በጭንቀት ጭንቅል ለቀክባቸው እኮ። እነሱ ከሚያዝኑ ብሞት ይሻለኛል። የቅዱሳን ጸሎት ትክክል አይደለም ማለት አይደለም። ከሱ መዳን በላይ የቅዱሳን ሰላም ይበልጥበታል ማለት ነው። ተአምር እኮ ነው እንዲህ ያለ ሰው ማግኘት። መታመሙን ስለሰማችሁ እጅግ አዝኗል ይላል። ለምን? በእኔ ሕመም ምክንያት ደስታችሁ ለምን ይቀንሳል? ኦ ለሰው ልጅ ያለውን ክብር ላሳያችሁ እፈልጋለሁ። እንዲህ ናቸው በሩ ሐዋርያት እንዲህ ነበሩ። መንፈስ ቅዱስ ክብሩን የሚያጠግባቸው እነማንን ነው? የሰው ነገር ግድ የሚላቸው ነዋ። መኖሩን እና መበልጠጉን የሚፈልገው ሌሎችን ለመርዳት ነዋ፣ ለማገዝ ነዋ። ለባለጠጎች ንገራቸው፣ ለድሆች ያካፍሉ ዘንድ እርዳቸው። የሚሰርቅ ደግሞ ስርቆቱን ትቶ በገዛ እጁ ይስራ፣ ለሌሎች የሚያካፍለው ያገኝ ዘንድ ተግቶ ይስራ እንጂ። ጠቅላላ የሚያገናኘው ከሰው ጥቅም ጋር ነው ወገኖች። ወይ መንፈስ ቅዱስ ሞገስን ለሰው ሁሉ የሚሰጠው ለምን አይነት ሰው ነው? መንፈስ ቅዱስ ሞገስን የሚያጠግበው ሰው ምን አይነት ሰው ነው? ለሰዎች በቅንነት የሚኖር። ሁለተኛው ለወንጌል በትጋት የሚያገለግል ነው። በቃ ሁለት ነው። አንዱ ሰው ነው የእግዚአብሔር የከበረ አጀንዳ፣ ሁለተኛው ወንጌል ይባላል።
ብትፈልግ የእግዚአብሔር ሐሳብ ማለት ነው። እና ጴጥሮስ ይህንን ቁጥር 11 ላይ ምዕራፍ 3 ላይ እነርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባል አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስም ስለምን ትደነቃላችሁ? በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? አሁን ፈተናውን ተመልከቱ። በኢየሱስም ተነሳ አለው። ቁርጭምጭሚቱ ጸና፣ እየዘለለም ተከተለው። ጉድ ተባለ፣ ተገረሙ። እና ቤተ መቅደስ ሰዎች ሁሉ ግልብጥ ብለው ጴጥሮስን ትኩር ብለው ያዩት ጀመር። አቤት አጋጣሚ! ለምንድን ነው ትኩር ብላችሁ የምታዩኝ? በገዛ ኃይሌ እግዚአብሔርን በመፍራቴ ይህንን ሽባ ጤና ሰጠሁትን? መልሱ ምንድን ነው? አዎ ነው። ኃይል ከሌለህ እግዚአብሔርን ካልፈራህ እንዴት ጸሎትን ይሰማል? እንዴትስ ሽባውን ሊፈውስ ትችላለህ? አይደለም። ንገረን፣ ምንድን ነው ታዲያ ሚስጥሩ? Every opportunity ያገኘውን እድል ለወንጌል ሲጠቀምበት ይሁን። ለሰው በቅንነት መኖር ሌላ፣ ለወንጌል መትጋት ሌላ። ይገርማችኋል። እችን አጋጣሚ መላእክት ያዩታል፣ ኢየሱስ ይፈትነዋል። ለራሱ ቢያደርገው ይህን አጋጣሚ ወንጌልን ቢያዳፍነው፣ የተሰጠው ኃይል፣ የተሰጠው እውቀት፣ የተሰጠው ሀብት በሙሉ ለወንጌል ባያውለው ኖሮ ኦ ወገኖች ሞገስ ይወሰድ ነበር። እና ማን ነው አሉት? ብላቴናው ጻድቁ ቅዱሱ የሕይወት ራስ ኢየሱስ ነው። አየህ፣ በተአምራት በተሰበሰበው ሕዝብ ወንጌልን ጨመረባቸው። አስገራሚ ነው የወንጌል ልቡ። አሁንም ባለማወቅ እንደሰቀላችሁ ታውቃለሁ። ሊፈታው ሳለ ጲላጦስ በግድ የሰቀላችሁት፣ ለእነ አብርሃም የተነገረውን የተስፋ ቃል ሰቀላችሁት። አሁንም አትጸጸቱ። እግዚአብሔር የሞትን ጣር አጥፍቶ ከሞት አስነስቶታል። ዳዊትን እዩት፣ መቃብሩ ከእናንተ ጋር ነው። መቃብርን ፈንቅሎ የተነሳው እርሱ ኢየሱስ ነው። የሕይወት ራስ ነው። ወደ ሰማይ አድርጓል። በሕያዋንና በሙታን ሊፈርድ ይመጣል። አሁንም የተስፋው ቃል ይፈጸምላችሁ ዘንድ ለእናንተና ለልጆቻችሁ በኢየሱስ እመኑ፣ ተጠመቁም፣ የኃጢአት ስርየት ትቀበላላችሁ፣ የጸጋ ስጦታውም ለእናንተና ለልጆቻችሁ ይሆናል። አቤት ወንጌል ወገኖች ሆይ አስገራሚ ነው። እንዴት እንደሰበከው ከአብርሃም ጀምሮ step stone ኑን ተመልከቱ። ከአብርሃም ጀምሮ ወደ ዳዊት ወደ ሙሴ አስገራሚ ነው። ክርስቶስን እንዴት እንዳጎላው ሞትና ትንሣኤውን እርገትና ምጽአቱን ቁጭ አደረገላቸው። ምን እናርግ ጌታ ሆይ አሉት። ንስሐ ግቡ፣ ከሚመጣው ቁጣ አምልጡ ብሎ መከራቸው። አቤት ወንጌል! ሞገስን የሚሰጠው እግዚአብሔር ለማን ነው? ለሰዎች በቅንነት የሚኖር ብቻ አይደለም፣ ለወንጌል በትጋት የሚኖር። ኦ ወንጌል ወገኖች ሆይ ሐዋርያቱ በዚህ ጉዳይ አይደራደሩም። ብዙዎች የተሰነጠቁት በዘይት የተቀቀሉት ስለ ወንጌልና ስለ ሰውና ወንጌልን ልትለዩት አትችሉ። ወንጌልም ለሰው ነው አይደለም፣ ሰውም ለወንጌል እኮ ነው። በቃ የምኖረው ለወንጌል ነው። ሰውን በቅንነት ብኖርም ለወንጌል ነው። ሁለቱ የአንድ ሳንቲም ገጽታዎች ናቸው። አሁን አሁን አንዳንዶች ታድለው ተቆጥረው ተሹመው ሳሉ በእውነት እላችኋለሁ ስለ ወንጌል ያላቸው ነገር በጣም ውስጤ የሚናደድባቸው ሰዎች አሉ። ሲመቸው ነው የሚሰበሰበው። ስለ ሰዓት ጉዳይ አይደለም፣ ስለ church አገልግሎት፣ ስለ እግዚአብሔር ሐሳብ ጉዳይ አይደለም። የእኔ ቤት ፈርሶ የእናንተን ቤት ታስጊጣላችሁ፣ እፍ አልኩበት ገንዘባችሁ ላይ የሚላቸው አሉ። ሲመቸው ነው የእግዚአብሔር ቤት ወንጌል side business አይነት ነው ያደረገው። ለነ ጴጥሮስ ግን ዋና ነው ወንጌል። የሚኖሩበት ዋና አጀንዳ እንዲያውም ወንጌል ነው። ይገርምሃል። እርፍን ይዞ ወደኋላ የሚያይ አይደለም። እሱ ሲመቸው የሚያደርገው አይደለም ወንጌል። ክርስቶስ የሞተለት የመጨረሻው ማዕረግ እድልና መሰጠት ነው። ይሁዳ ታድሎ ነበር፣ ባለፈው አይተናል። ተቆጥሮ ነበር፣ ተሹሞ ነው፣ አቀለላት። እንደ ኤሳው አቀለለው ብኩርናውን፣ ትቷት ሄደ ወንጌል። ኦ ወገኖች ሆይ በጣም እነ ጴጥሮስ ግን እንዲህ አልነበሩ። አፍሮዲጦ ወንድሜ፣ ሰራተኛዬ፣ የክርስቶስ ወታደር የሚያስፈልገኝ። በአንድ ቁጥር ውስጥ አምስት ቅጽል ስም ይሰጠዋል አፍሮዲጦን። ወታደር፣ ወንድሜ፣ የሚያስፈልገኝ፣ አገልጋዬ፣ ሰራተኛ። አስገራሚ ነው። እንዲህ ነበር ይለዋል። እስከ ሞት ድረስ የታመነ ሁሉ ትተውኛል። ሉቃስ የተባለውን ማርቆስ ብቻ ከኔ ጋር አለ፣ ስለ ወንጌል እየተጋደለ ነው እያለ ጳውሎስ ወደ እግዚአብሔር ምስጋና የሚያቀርብባቸው ሰዎች አሉ። እግዚአብሔር ሞገስን የሚሰጠው ለማን ነው? ለሰው በቅንነት የሚኖር ለወንጌልስ በትጋት የታጠቀ ነው። አቤት ይሄ ሰው ጴጥሮስና ዮሐንስ ባሉበት አለቀ። በሁለቱ ሚዛን ድል ሲነሱ ሰማያትን ከፈተ። ጴጥሮስ ሲያልፍ ጥላው ያረፈበት ይድን ነበር። ከጨርቁ በመቀስ ቆርጠው ይወስዳሉ፣ አጋንንት ይወጣል። ጨርቃቸው ባለበት አጋንንት መቀመጥ አልቻለም። አይደለም እነሱ ልብሳቸው ሞገስ ነበር። ይገርማቸዋል። አስገራሚ ነው። እነ ዳንኤልን እዩት። በእግዚአብሔር ፊት ሞገስ ያገኙ ነገስታትን አነቃነቁት። እነ አብርሃም ኦ ተፈራር ቃል ኪዳን ግባልን እንዳታጠፋን እግዚአብሔር ካንተ ጋር ነው። ዮሴፍን እግዚአብሔር ካንተ ጋር ነው። ሐዋርያቱም እግዚአብሔር ከነሱ ጋር ነበር። ማንም ሊቋቋማቸው አልቻለም። ሚስጥሩ ምንድን ነው ታውቃላችሁ? ሚስጥሩ ሁለት ነው። ለሰው በቅንነት መኖር፣ ለወንጌል በትጋት ማገልገል። ወንጌል ምንድን ነው? የእግዚአብሔር ሐሳብ። እንደ እኔ እኮ ላትሰብኩ ትችላላችሁ። እንደ ዳዊት የእግዚአብሔርን ሐሳብ ለማገልገል በተሰጠ መክሊት በትጋት ካገለገልክ ይጨመርልሃል፣ ከሌለ ይወሰድብሃል። ከዚህ ውጭ መመዘኛ እግዚአብሔር ያለውም እንዲያውም አይመስለኝም። በሰውና በወንጌል ትመዘናለህ። ሚዛን የምትደፋ ከሆነ ሞገስ ይጨመርልሃል። ተአምራት ነው፣ ድንቅ ነው፣ የዕለት እንጀራ ነው የሚሆነው። በሰው አትነግድም፣ በጸጋ ስጦታም አትሸቀጥም፣ ድሆችን መጠቀሚያ አታደርግም። በእነዚህ ሁለት ሚዛን ከደፈቅ ሰማያትን ይከፍታል፣ ምድርን ይነድላል። መላእክቶች አብረው ይሰራሉ። እጅግ ሞገስ ስለነበራቸው የእግዚአብሔር ፍርሃት ምድሪቷ ላይ ወደቀ። ፍርሃት ማለት መንቀጥቀጥ እኮ ሳይሆን የቅዱስ ፍርሃት በነ ጴጥሮስ ምክንያት ምድሪቷን ገዛት። ይሄ ከባድ ማዕረግ ነው። እንጀራቸውን እየበሉ በደስታ ይኖሩ ነበረ። በአንድ ስብከት 3000 ሰው 5000 ሰው ሮም ድረስ ዓለምን ነቀነቀዋት። በሄዱበት ሁሉ church ይተከላል፣ ህዝብ ይጎርፋል። ለምን? ክርስቶስ ከነሱ ጋር አብሮ ሰራተኛ ሆነ። ከጌታ ጋር ከመንፈሱ ጋር ከቃሉ ጋር ተዋሃዱ ማለት ነው። እነዚህ ሰዎች የጸጋ ስጦታ መገለጥ ጀመረ። መንፈስ ቅዱስ ሞገስን የሚሰጠው ለማን ነው? ስለ ሰው ስላለህ ነገር ትመዘናለህ። ለሰው በቅንነት ሳትኖር የጸጋ ስጦታ ቢሰጥ ምን ታደርገዋለህ? ታውቃላችሁ፣ ውጤቱ ከባድ ነው በእውነት። ብዙ ቤት ያሸጡ አሉ፣ ብዙዎችን ያስለቀሱ አሉ፣ ብዙዎችን ቁጭ ብድግ ያደርጉ አሉ። በተሰጣቸው የጸጋ ስጦታ አይሆንም። ሰውን ለማገልገል እንጂ ለማስለቀስ አይደለም። አይደለም። ታውቃላችሁ፣ ወንጌል የክርስቶስ ወንጌል። እሺ፣ አሁን እዚህ ብዙ ብዙዎች መጡ። የተሰበሰበው መባና አስራት እንደ peacock ብሽቀረቀርበት ለሁለት ነው የሚሰነጥቀኝ። በእውነት ነው የምላችሁ፣ በጣም ከባድ ነው። ስንት ጨለማ አለ ወንጌል ያልተደረሰበት፣ ኢየሱስ የሚለውን የማያውቁ Bible በእጃቸው ያልገባ ስንት መከሩ ብዙ እንደሆኑ። እኔ at least በጾምና በጸሎቴ በትጋቴ እንዳደረግኩት መስሎኝ ብኮራ፣ በሰዎች ላይ ብሰለጥን ሰማያትን ይዘጋው። ምንም ነገር ቢያደርግ እግዚአብሔር ከወንጌል አንጻር። ሰብአ ሰገሎች መጡ። ለማርያምም ወርቅ ዕጣንና ከርቤ ለሕፃኑ አቀረቡ፣ ሰገዱለት። ወርቁን ምን አደረገችው ማርያም? ሎቲ፣ አምባር፣ bracelet ትችላለች፣ ስጦታ ነው። አላረገችውም። ሞገስ ያላት የጌታ እናት። የወርቁ ተሸጦ ለግብፅ የ3 ዓመት ክራይ ለወንጌል ነው አለችው። አየህ፣ በጸጥታ ኖረች። የተሰጣትን የወንጌል ኃላፊነት እስከ መጨረሻው አስተናገጀች። ድንቅ ነው። ሀብት ቢሰጠኝ፣ እውቀት ቢሰጠኝ፣ ውበት ቢሰጠኝ፣ በእጄ ላይ መከናወን ቢያደርግ ለምንድን ነው? ለሰው ጥቅም፣ ለወንጌል መስፋፋት ነው። አለቀ። እኔ የማረባ ነኝ፣ የታዘዝኩትን አደረግኩ በሉ። አለቀ። ንጉሥ ሆይ ህልም ያየሁት የተረጎምኩት ከሰው በልጬ አይደለም፣ ለፈርዖን በግብፅ ላይ የሚደረገውን እግዚአብሔር ሊገልጥለት ወዶ ነው እንጂ። አስገራሚ ነው በእውነት። የፈለገ ህልም መተርጎም እና ፍቺ ባውቅ ለህዝቡ ጥቅም በረሃብ እንዳይጠፋ እግዚአብሔር ስለወደደ ነው። ከሰው የተለየ ሆኜ አይደለም። ማኔ ቴቄል ፋሬስ ተርጉምልኝ ዳንኤል፣ እተረጉምልሃለሁ brother፣ ስልጣንና ወርቅ እሰጥሃለሁ፣ ወርቁንም ስልጣኑንም ለሌላ ስጠው። ከዚህ ጋር አታገናኘው። ሚስጥርን የመፍታት ጥበብና እውቀት የሞላኝ ከሰዎች የተለየ ሆኜ አይደለም፣ ለሰው ጥቅም ነው።
ለወንጌል መስፋፋት ነው። አለቀ። ኦ እነ ጳውሎስ ትገረማላችሁ። እሰረው፣ እስር ቤት ክተተው፣ ወንጌል ይጽፋል። ፍታው፣ ይሰብከዋል። ምንም ፋታ የለም። በሄደበት ሁሉ ከሰውና ከወንጌል ጋር የተገናኘ ማንነት። ሩጫውን ጨርሻለሁ፣ የማንም ደም የለብኝም። ለምን እንዲህ አልክ? ከመጀመሪያው ቀን ጀምሮ በየቤታችሁ እየዞርኩ ከጌታ የተቀበልኩትን ሰጠዋችሁ። ቀንና ሌሊት በእንባ አማልድ ነበር። አቤት እንዴት ደስ ይላል በእውነት። ዘመኑን ሁሉ ለሰውና ለወንጌል ነው የዋለው። ተአምር ነው እንዲህ ያለ ሰው ማግኘት። ከደሞዝ አያገናኘውም፣ ከቢሮ አያገናኘውም። ስኬት ከመኪና ከምድራዊ ቅራቅንቦ ጋር አያገናኘውም። በእውነት ልባቸው የሚነደው የሰው ልጅ እና ወንጌል ነው። እንዲህ ሲሆን ሞገስን እግዚአብሔር መንፈስ ቅዱስ ይሰጣቸዋል፣ ጸጋንም ይለቅላቸዋል ማለት ነው። ዛሬ እግዚአብሔር እንደዚህ ይላል። በእውነት በዚች ማህበር ምናልባት ይህን መልእክት ለሚሰሙ ሁሉ እግዚአብሔር ታላቅ ሞገስን ሊለቅ፣ ብዙ የመንፈስ ቅዱስ አደራረግን ሊያሳይ ቀኑ ቅርብ ነውን? ለምን ይሄን ያደርጋል? የሰው ልጆች ፍቅርና የወንጌል መስፋፋት ግድ ብሎት ነው። ስለ እኔ አይደለም፣ ስለ እኔ background አይደለም፣ ስለ እኔ ምንም አይደለም። ስለዚህ የተቀበልኩትን ሁሉ ለሰው ጥቅምና ለወንጌል መስፋፋት አውለው ዘንድ ስልጠና ላይ ነኝ ማለት ነው ወገኖች። ጴጥሮስ የአምላክን ልብ አረካ፣ ዮሐንስም፣ ሐዋርያቱ በሙሉ በዚህ ሽባው ሰው በመፈወሱ ያገኙት ሳንቲም የለም። እኛ ብርና ወርቅ የለንም። እንዲያውም ሽባን የሚተረትር ጸጋ ኖሮ ብርና ወርቅ የለህም? የለኝም brother። ከብርና ወርቅ ጋር አታገናኙ። መመዘኛው እሱ አይደለም። የመኪናዬም ማንነት አይደለም፣ ቤቴም አይደለም፣ ልብሴም አይደለም። ለእኔ አንድ ስም አለ የምሰጥህ፣ አጥንትን የሚያገጣጥም ስም አለ። ማን ነው እሱ? ኢየሱስ ይባላል። ይገርማል። ወደፊት እናጠነዋለን። እነ ፊልጶስ እንዲሁ ናቸው። ለኢትዮጵያ ጃንደረባ ሰበከ፣ ከዛ ከሰረገላው ወረደ ይላችኋል። ጃንደረባ ነው፣ ጠቅላይ ሚኒስትር ነው፣ ገንዘብ ሚኒስትር ነው። ከወንጌል ውጭ ንክክ የላቸውም። ተአምር ነው እኮ በእውነት። ለእነዚህ ሰዎች በዳመና ላይ ፊልጶስን ነጠቀው፣ በአዛጦንም ተገኘ። በዳመና ላይ ተቀምጦ ያገለገለ እኮ ሰው ነው። አንተማ በአህያና በፈረስ አትሄድም። ጊዜ ውድ ነው ለአንተ። ዳመና ላይ ነው ቁጭ በል። ለምን እንዳንተ ያለ ሰው ማግኘት አይቻልም brother። የጠፋው ብዙ ስለሆነ በዳመና ነው ማንሸራሽርህ። አዛጦን ላይ፣ ቂሳሪያ ላይ ለኢትዮጵያው ጃንደረባ ለሰማራውያን ፊልጶስ በአጭር ሰዓት አራት ከተማን ገቢ ያደረገው። ሲሄድ አጋንንት ያወጣል፣ ሽባ ይፈውሳል። ድንቅ ተአምር፣ dynamite power የሚባለው ያኮ ነው። ታላላቅ ድንቅ ተአምራት ያደርጉ ነበር። ለምን እግዚአብሔር ለቀቀው ለፊልጶስ? ልቡ ለሰው የሚኖር ለወንጌል መስፋፋት የሚኖር ነው። ከፈተው። ማንኛውም የጸጋ ስጦታ ይሰጥልኝ ለዚህ ሰው አለ። ተአምር ነው። ወንጌልን መጠቀሚያ አላረጉትም፣ ሰውንም መጠቀሚያ አላረጉትም። ይልቁንም ለወንጌልና ለሰው ለሚኖሩ ለነሱ ጸጋ ይሰጣል፣ ሞገስ ይሰጣል፣ መከናወን ይሰጣል። የጽድቅ ተጽዕኖ እንዲያመጡ እግዚአብሔር አብሯቸው ይሰራል ማለት ነው። በእውነት እግዚአብሔር ሞገሱን ያጥግባችሁ። አሜን። እንጸልያለን። ጥቂት እንጸልያለን። አንድ ደቂቃ አለኝ፣ አላስመሻችሁም። በዚህ ጉባኤ ህልምን የምታዩ፣ ራእይን የምታዩ፣ በንግድ breakthrough የምታመጡ አላችሁ። ያልተጠባበቃችሁ ተአምራት የሚሆንላችሁ አላችሁ። እግዚአብሔር ይላል ሁሉም ባደረግኩልህ ጊዜ ለሰው ጥቅምና ለወንጌል ማስፋፋት ነው ልጄ ሆይ። ከዚህ ውጭ ምንም ለምንም አይደለም። እና እግዚአብሔር ይናገራል። ለአንድ ሰው መልእክት አለው። ያ ሰው ማን ነው? አንተ ነህ፣ አንቺ ነሽ። ልጄ ሆይ እድሜ የሰጠውሽ፣ ብልጥግና የሰጠውሽ፣ መከናወን የሰጠውሽ፣ አይምሮሽን የባረኩት ለምንድን ነው? ለሰዎች ትኖሪልኝ ዘንድ ነው። የኔ አጀንዳ ማን ነው? ሰው ክቡር ነው። እግር ለሌለው እግር እንድትሆኚ፣ ዓይን ለሌለው ዓይን እንድትሆኚ፣ የታሰረውን እንድትጠይቂ፣ የተራበውን እንድታበዪ፣ የታረዘውን ታለብሺ ዘንድ ነዋ። ይህን ሁሉ ያረኩልሽ በላጭ እንደሆንሽ እንዳታስቢ። ልጄ ሆይ የሚለው አለ በዚህ ጉባኤ ሞገስን እሰጥሃለሁ። ፈውስ ነው፣ ችግር የለውም። ትንቢት ነው፣ መገለጥ ነው፣ እውቀት ነው፣ የኃይል ስጦታ ነው፣ የጥበብ ስጦታ ነው፣ የመግለጥ ስጦታ ነው።
አፈሰዋለሁ። ይህን ሁሉ ሳረግ ግን ለሁለት ነገር ነው። በጣም የምወደውን የክብር እንግዳ የሆነውን እምሳሳለትን የሰው ልጅን ታገለግለው ዘንድ ነው። በሰው ላይ እንዳሰለጥን፣ ከዛ ከፍ ካለ ደግሞ ወንጌሉን በአንተ ላይ ያለውን የእግዚአብሔር ሐሳብ እንድታራምድበት ነው። አለቀ። ልጄ ሆይ አደራህን እንዳትቀየርብኝ፣ በሰው ልጆች እንዳትቀየር፣ እኔ እንዳትል፣ በአንተ ምክንያት ማንም እንዳያለቅስ ተጠንቀቅ። የወንጌልና በሰው ላይ አልደራደርም። እኔ በሁለቱ ላይ ሚዛን ከደፋህልኝ ሰማያትን ከፍታለሁ፣ ምድርን እንድላለሁ፣ ሞገስን አጠግብሃለሁ። ይሁንልን፣ በእውነት ይሁንልን።